የባልና የሚስት ግንኙነት በጾም ጊዜ አይፈቀድም። ሁላችንም እንደምናውቀው መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ነው ይላል ዕብራውያን ምዕራፍ 13 ላይ። ትክክል ነው። ግን ቢሆንም ባልና ሚስቱ አንደኛ በአምስቱ በዓላት በሰንበት በቅዳሜና እሑድ ማለት ነው፣ በ21፣ በ12፣ በ29 እና ቅዱስ ስጋውን ክቡር ደሙን ሊቀበሉ ሲያስቡ ከመቀበላቸው በፊት 3 ቀን፣ ከተቀበሉ በኋላ 2 ቀንና የአዋጅ አጽዋማት ጊዜ የባልና የሚስት ፈቃድ ወይም ተራክቦ አይፈቀድም። ይሄንን በተመለከተ እንዲህ ይለናል መጽሐፍ ቅዱስ። ለምሳሌ ሚስት ይላል በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ሁሉ ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ሁሉ ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ፣ ለጸሎት ማለት ለቅዳሴ፣ ለቁርባን፣ ለሱባኤው ማለት ነው። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በስተቀር እርስ በርሳችሁ አትከላከሉ ይላል። የሚለያዩበትን ጊዜ ተናግሯል። ለጸሎት ሲሆን ትለያያላችሁ፣ እሱንም ተስማምታችሁ። አንዳንድ ጊዜ በሱባኤ ወቅት ባል ፈቃድ መፈጸም ይፈልጋል፣ ሚስት ደግሞ ጾም ነው ልትል ትችላለች። ሚስት ፈቃድ መፈጸም ትፈልጋለች፣ ባል ደግሞ ጾም ነው ሊል ይችላል። እንዲህ አይነት ክርክሮች ሲነሱ ወደ ንስሐ አባት መሄድ ያስፈልጋል። እነሱ የሚወስኑት ውሳኔ አለ። አሁን እኔ በአደባባይ በነገራቸው ነገር አይደለም። እዛ የደረሰባቸው ጉዳዩ የሚመለከታቸው ሰዎች ከንስሐ አባታቸው ጋር ተመካክረው መፍትሄ ግን ወደ ንስሐ አባት መምጣት ግድ ነው ማለት ነው። ይሄ ካልሆነ በስተቀር እርስ በርሳችሁ አትከላከሉ ይልና ራሳችሁን ስለ አለመግዛት ሰይጣን እንዳይፈትናችሁ ደግሞ ይህንን አክብራችሁ ኑሩ ወይም ይህንን ተመካክራችሁ ኑሩ ይለናል መጽሐፍ ቅዱስ። ስለዚህ በዚህ መሰረት በጾም ጊዜ የባልና የሚስት ግንኙነት በጾም ጊዜ አይፈቀድም።